ጎዳና መውጣት ማለት እንግዲህ ከትላልቅ ዓለም ላይ አሉ ከምንላቸው ችግሮች መካከል አንዱ ነው። ታዲያ እነዚህ ህፃናት ይህችን ሴት አይተዋትም አያውቁም፣ ማን እንደሆነችም ሰምተው አያውቁም። ሁሉም ነገር ሰውን ጥሩ ወይንም መጥፎ አያደርገውም። አንድን ሰው ጥሩና መጥፎ የሚያደርገው ነገር ተግባሩን እንመልከት። ጥቅም ፈላጊ ሰው አነጋገሩ ያስታውቃል። ማን ወደ ህይወታችን እንደገባ እርግጠኛ ሳንሆን ቤታችንንም ልባችንንም መክፈት የለብንም። በአንድ ሰላማዊ የመኖሪያ መንደር ውስጥ ስለሚኖሩ ህፃናት ልጆች ነው የዛሬ ታሪካችን። እነዚህ ህፃናት ልጆች አብረው ያደጉ፣ የሚተዋወቁ፣ ሲወለዱ ጀምሮ እዛ ሰፈር ውስጥ የኖሩ ህፃናት ሲሆኑ ህፃናቶቹ ብዙ ናቸው፣ ወንዶች ናቸው። እየተጫወቱ ነበር። ይሄ ታሪክ የተጀመረ ዕለት ህፃናቶቹ እንደ ማንኛውም ቀን ተገናኝተው ጨዋታ እየተጫወቱ እያለ ግን ከሆነ አቅጣጫ እየተወረወረ የሚመጣ የድንጋይ ናዳ ልንል በሚቻል ሁኔታ ህፃናቶቹን ይፈነክታቸው ጀመር። ልጆቹ ደነገጡ። የሆነ ሰከንድ ላይ እየተጫወቱ የነበሩ ህፃናት በፍጥነት ወዲያውኑ ቦታው ማለት ነው በጣም እየፈሩ እየሮጡ እየተጯጯሁ፣ ምክንያቱም አንደኛው ዞር ሲል ደም የደማ ሰው ያያል ከጓደኞቹ መካከል፣ አንደኛው ዞር ሲል እየሮጠ ሲሮጥ ያያል። ህፃናቶቹ አላወሩም፣ አዋቂ ልብ አላላቸውም። በጣም በፍጥነት የተፈጠረ ነገር ስለነበረ በጣም ደንግጠው እየሮጡ እያለ ድንጋዩ ይከተላቸዋል። እነሱ ከዚህ ጋር ተነስተው እዚህ ጋር እየሮጡ በሄዱ ቁጥር ድንጋዩ ደግሞ more ረዝሞ እየተወረወረ ህፃናቶቹን ይመታቸዋል። በጣም ፈርተዋል፣ ደንግጠዋል። እዛ ውስጥ ብዙ የተጎዱ ህፃናት አሉ። ማን ነው የሚወረውረው ነው አይደል ጥያቄያችን። ለምን የሚጫወቱ ህፃናት ላይ በሰላም እንደ ማንኛውም ቀን ሊጫወቱ ከቤታቸው ወጥተው እየተደሰቱ እየተጫወቱ የነበሩ ህፃናት ላይ ማን የድንጋይ ዝናብ ያዘንባል ያለን እንደሆነ ግን ሌላ ሰው ሳይሆን ይህች ግለሰብ ናት። ሴት ነች። ከሆነ አቅጣጫ ባለማቋረጥ በትጋት እያነሳች ድንጋዩን ትወረውራለች። ተይ እንጂ እንደዚህ ማድረግ የለብሽም ስትባል ደግሞ ምን ታደርጋለች? ተይ ወዳላት ሰው ከሩቁ ትወረውራለች። ስለዚህ አጠገቧ የሚቆም ሰው ጠፋ። ትላልቅ ድንጋይ ነው እያነሳች የምትወረውረው። በጣም ታስፈራለች። ታዲያ እነዚህ ህፃናት ይህችን ሴት አይተዋትም አያውቁም፣ ማን እንደሆነችም ሰምተው አያውቁም። ስማቸውን አታውቅ፣ ማንነታቸውን አታውቅ፣ እነሱም አያውቋትም። ጤነኛ ነች ወይ? ለምንድን ነው በሰፈር ውስጥ የሚጫወቱ ህፃናትን በዚህ መጠን የምትጎዳው እንላለን ሁላችንም አይደል? ግለሰቧ ግን በህግ ፊት ቀርባ ለምን ይሄን አደረግሽ ለመባል የፈጀው ጊዜ በጣም ከፍተኛ ነው። በስተመጨረሻ በህፃናት ላይ ድንጋይ እየወረወረችው የማታውቃቸው ይህች ግለሰብ ተይዛ ስትጠየቅ ግን ተያይዞ የወጣው የወንጀል ሚስጥር እጅግ በጣም ከባድ ነው። ሙሉ ታሪኩን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛን ዕለት ሲጫወቱ ከነበሩት ህፃናት መካከል እንግዲህ አምስቱ በጣም ከፍተኛ ጉዳት ደርሶባቸዋል። ከአምስቱ መካከል ሁለት ጊዜ ተፈነከታል፣ ሶስት ጊዜም የተፈነከታል። የተጎዱት ጉዳት በጣም ነው የሚያስፈራው። ታዲያ በጣም የሚያሳዝነው ነገር ግን ዛሬ ፖሊስ ዘንድ ቀርበው የአምስቱም ታዳጊ ልጆች ብቻ ሳይሆኑ የጓደኞቻቸውም የአካባቢው ነዋሪ የሆኑ ወላጆች በጠቅላላ አንድ የሚጠይቁት ጥያቄ አለ። ይሄንን ነገር ያደረገው ሰው ማን ነው? ከዛ በተጨማሪ ደግሞ ለምን የሚጫወቱ ህፃናት ላይ እንደዚህ አይነት ጥቃት ደረሰ ብለው መጠየቅ ከአንድ ጤነኛ ወላጅ የሚጠበቅ ጥያቄ ነው አይደል? መልሱ ነው በጣም የሚያስደነግጠው። ታዲያ እነዚህ አምስት በጣም ከተጎዱ ህፃናት መካከል ደግሞ በጣም የተጎዳው ሶስት ጊዜ የተፈነከተው ወጣት አባት ይህ ግለሰብ ስለ ልጁ መጎዳት የሰማው ስራ ቦታ ሆኖ ነው።
ስራ ቦታ እንደ ማንኛውም ቀን ጠዋት ከቤቱ ሲወጣ ከልጁ ጋር ተሳስመው ቻው ተባብለው ደህና ዋል ተባብለው ቁርስ በልተው ከጨረሱ በኋላ አባት ወደ ስራ ቦታው ሄደ። ልጁ ደግሞ ያንን ቀን ሊጫወት ወጣ ማለት ነው። ታዲያ የትዳር አጋሩ የህፃኑ ልጅ እናት የ8 ዓመቱ ልጅ ማለት ነው ሚስቱ ደውላለት ስትነግረው ግን ግለሰቡ የእውነት እንደዛን ቀን የሚያስደነግጥ ነገር ሰምቼ አላቅም ይላል ዛሬ ፖሊስ ዘንድ ቀርቦ ሲናገር። ይሄ ግለሰብ በጣም በሚያሳዝን ሁኔታ ከተፈነከተው ከልጁ ጉዳት በላይ የሰማው በሀዘን ውስጥ ሆና የደወለችለት ሚስቱ የሰማው ድምጿን እስከ መቼ ማረሳውም ይላል። በጣም ፈርታና ደንግጣን የደወለችለት ለምን? በጣም ነው የሚያሳዝነው። ከሁሉም ህፃናት በላይ ተጎዳ ስንል የጉዳት መጠኑ እጅግ በጣም ከፍተኛ ነው። እዚህ ጋር ልብ ማለት መቻል ያለብን አባት ከስራ ቦታ መጥቶ ይሄንን ህፃን ልጅ ወደ ሕክምና ቦታ ከመውሰዱ በፊት የአካባቢው ሰው እና ቤት ውስጥ የነበሩት ወላጆች ተሰብስበው እንግዲህ ህፃናቱን ወደ ሕክምና ከወሰዱ በኋላ ነው ለፖሊስ ጥቆማ የተሰጠው። ታዲያ ፖሊስ የእነዚህን ህፃናት ጉዳት በሕክምና ማስረጃ ሲቀበል ግን ማንም ሰው ሊያነበው የማይችለው አይነት የፖሊስ የሕክምና የምርመራ ውጤት ሪፖርት ነበር የመጣው። ህፃናቶች ላይ የደረሰው ጉዳት እጅግ በጣም ዘግናኝ ነው። ማንም ሰው በአይኑ አንብቦ አይጨርሰውም ሪፖርቱን። ህፃናት መሆናችንን በጭንቅላታችን እያሰብን ይህንን የምርመራ ውጤት ወይንም ደግሞ የደረሰባቸውን ጉዳት ይሄ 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 ተብሎ ሲሰማ ግን እጅግ በጣም ልብን የሚሰብር ነገር ነው። ታዲያ ህፃናቱ ድንጋዩ እየተወረወረባቸው በነበረ ሰዓት ልብ ማለት መቻል ያለብን እንግዲህ በአይምሯችን ማሰብና መሳል እንችላለን። ከአንድ አቅጣጫ ነው የሚመጣው። ከአንድ አቅጣጫ ሲመጣ ግን እጃቸውን ተያይዘው የሚሮጡ ህፃናት አሉ። ከዛ በተጨማሪስ ምን እንደተፈጠረ ያላወቀ ህፃን አለ እየተጫወተ የነበረ። ሌላው በጣም የሚያሳዝነው ደግሞ በጣም ትልቁን ጉዳታቸውን ያባሰው ነገር ምንድን ነው? ህፃናቶቹ ወደፊት ሲሯሯጡ የወደቀ አለ። የወደቀ ማለት አንድ ሰው ሰዎች እየሮጡ ከወደቀ ቀጥሎ ምንድን ነው እላዩ ላይ እየተራመዱበት ነው የሚሮጡት፣ ወይንም ደግሞ እነሱም ረግጠውት እሱን ይሄዳሉ፣ አለዚያ ደግሞ እላዩ ላይ ይወድቃሉ። በእንዲህ አይነት ሁኔታ በጣም የምታስፈራ አይነት ደቂቃዎችን በጣም የምታስፈራ ጥቂት የምትመስል ግን ለልጆቹ በጣም የሚጨንቅ አይነት ደቂቃዎች ነበር ያሳለፉት። ከዛ በኋላ ምንድን ያደረጉት ህፃናቶቹ እየሮጡ ሄደው በር አገኙ። ያ ግቢ እስከሚከፈትላቸው ድረስ ግን ውስጣቸው የነበረውን ፍርሃት ማሰብ ነው። እንዴት ተሳቀው እንደነበረ መገመት ለሁላችንም አያቅተንም። ከዚህ በኋላ እንግዲህ ማን ይሄንን አደረገ ወይንም ደግሞ ይህንን የወንጀል ድርጊት ማን ፈጸመ፣ ለምን ፈጸመ የሚለው ነው የሁላችንም ጥያቄ። ታዲያ በቦታው በአካባቢው ላይ የነበሩ ሰዎች ከሰጡት ጥቆማ በመነሳት የዚህን የወንጀል ድርጊት ፈጻሚ ሴት እንደሆነች ተደርሶበታል። ሴቷ ማናት የሚለው ነገር ነው እንግዲህ መልሱ በኋላ ላይ ከፍተኛ የሆነ ድንጋጤን የፈጠረው ማለት ነው። ከዚህ በኋላ እንግዲህ ግለሰቧን ለመፈለግ የተደረገው የምርመራ ሂደት ላይ ልብ ያልነው አንድ ነገር አለ። ምንድን ነው? እዚህ ጋር ቆማ ድንጋይ ስትወረውር የነበረችው ግለሰብ በብርሃን ፍጥነት ተደብቃ ሄዳለች ወይንም ደግሞ አምልጣለች። ለምን? እስከ መጨረሻ ታክሲ ውስጥ እስከምትገባ ድረስ ሰው ላይ ድንጋይ ትወረውር ነበረ፣ ወይንም ደግሞ ከሰዎች እይታ እስከምትሰወር ድረስ። ታዲያ ግን በቦታው የነበሩ ሰዎች ሊጠጓት ሲሉ ገና ሊቀርቧት ሲሉ ድንጋይ የወረወረች ያስፈራራቻቸው። በጣም በሚያስፈራ ሁኔታ የተናደደችው ግለሰብ የምትወረውረው ወደ አንድ ግቢ ነበረ፣ ወደ ህፃናቱ አስባ አልነበረም። ታዲያ ምንድን ነው ወደ አንድ ግቢ ትወረውራለች። ነገር ግን የዛ መኖሪያ ቤት የመጨረሻ አጥር አልፎ ያሉት ህፃናትን የጎዳው እንጂ እዛ ቤት ውስጥ አልወደቀም። መገመት አልቻለችም ነበረ። እሷ በጣም በኃይል ነው የምትወረውረው። ታዲያ ተይ እንጂ ወደ ሰው ግቢ እየወረወርሽ ነው፣ ሰው ትመቻለሽ ሲሏት የምትናገረው አንድ ነገር አለ። እዚህ ግቢ ውስጥ ያሉትን ሰዎች ለማስወጣት ፈልጋ እንደሆነ የነገረቻቸው ሰዎች አሉ። ለምነዋታል። ሰው ትጎጃለሽ እባክሽ ተይ ብሎ እኮ ብዙ ሰው ጠይቋታል። አንድ ሁለት ሶስት ሰው አይደለም። በዚህ ሰዓት ለፖሊስ ቃል እየሰጡ ያሉ የምስክርነት ቃል ማለት ነው፣ ያዩትን ነገር እየተናገሩ ያሉ ሰዎች ብዙ ናቸው። ከነዚህ ሰዎች መካከል እንግዲህ አብዛኞቹ የሰጡት ቃል ተመሳሳይ ነው ከአንድ ግለሰብ በስተቀር። ምንድን ነው የምትወረውረው ወደዚህ ግቢ ነው፣ የምትናገረው ወደዚህ ግቢ ነው፣ ቁጣዋ ወደዚህ ግቢ ነው እንጂ በፍጹም ወደ ህፃናት አይደለም ብለው ሁሉም ተናገሩ። አንድ ግለሰብ ግን በጆሮ የሰማው ነገር አለ። ይሄ ግለሰብ መንገደኛ ነው ወይንም ደግሞ በዛ በኩል እያለፈ የነበረ ነው። ስለዚህ ምንድን ነው የሰማው ነገር? ስም እየተጣራች ነበረ አለ። የትም ወርቅ ነይ ውጪ እያለች ስም ትወረውራለች፣ ድንጋይ ትወረውራለች፣ ስም ትጣራለች። ግለሰቡ ሰፈሩንም አያውቀውም።
ሁኔታው ስላስፈራው በሰዓቱ እዛ ጋር ስለተገኘ ጥቆማ ለፖሊስ ሄዶ ስለሰጠ ነው የተናገረው ወይንም ደግሞ ቃሉን የሰጠው። ይሄ ግለሰብ ስም ጠራ። የትም ወርቅ ነይ ውጪ፣ የትም ወርቅ ነይ ውጪ እያለች ነው የምትወረውረው አለ። ታዲያ እውነትም ደግሞ ግለሰቡ የሚናገረው ነገር ትክክል ነው። ምክንያቱም ሌሎቹ ይሄንን ግቢ ጠቁመዋል አይደል? እዛ ግቢ ደግሞ ሲኬድ የቤቱ ባለቤት የትም ወርቅ ትባላለች። ባልና ሚስት ናቸው የሚኖሩት። ታዲያ የትም ወርቅ ነይ ውጪ እያለች ለምንድን ነው የምትወረውረው ተባለና ይህቺ ድንጋይ የወረወረችው ግለሰብ መልኳን፣ ቁመቷን፣ ፀጉሯን፣ ከለሯን ሁሉ ነገሯን ጠቀሱና ቤታችሁ እየተንኳኳ ድንጋይ እየተወረወረ የትም ወርቅ እየተባለ ወደ እናንተ ቤት እንደዚህ ተደርጓል። እንደዚህ አይነት ሰው ታውቃላችሁ ወይ? ማን ነው ወደ እናንተ ቤት መጥቶ ድንጋይ የሚወረውር ሲባሉ ባልና ሚስት አናቅም፣ የምናውቀው ነገር የለም አሉ። በፍጹም ወደ እኛ ቤት አልተወረወረም አሉ። እንግዲህ አንድ ሁለት ሶስት ሰው አይደለም፣ በጣም ብዙ በዛ አካባቢ ግለሰቧን ፈርተው የሮጡ፣ ቆሞ ሲመለከቱ የነበሩ፣ ሱቅ ስር እንደዚህ ሱቅ በስር እንደዚህ ብለው ተደብቀው ሲያዩ የነበሩ ሰዎች ሁሉ የተናገሩት ምንድን ነው? አንድ አይነት ነገር ነው። እነሱ ግን ባልና ሚስቱ ፖሊስ ዘንድ ቀርበው አንድ ጊዜ አይደለም፣ ሁለት ጊዜ፣ ሶስት ጊዜ አይደለም፣ መዓት ጊዜ አናቅም ብለው ሽምጥጥ አደረጉ። አሁን እንግዲህ ከዚህ በኋላ እነሱ አናቃትም ካሉ፣ ወደኛ ቤት ድንጋይ የሚወረውር ሰው የለም ካሉ የሚያዋጣው ነገር ምንድን ነው? ይህቺ ድንጋይ ስትወረውር የነበረችን ግለሰብ ፈልጎና አፈላልጎ ማግኘት ነው። እስከዛ ሰዓት ድረስ እነዚህ ህፃናት ላይ ለምን ድንጋይ እንደወረወረች መልስ የለም። በጣም የሚያሳዝን ነገር ነው። ምክንያቱም ወላጆች ለምን እያሉ በየቀኑ ፖሊስ ዘንድ እየቀረቡ ጥያቄ ይጠይቃሉ። ማን ነው ይሄን ያደረገው? ለምንድን ነው ይሄን ያደረገው? የሚጫወቱ ህፃናት ላይ ሊደሰቱ፣ ከጓደኞቻቸው ጋር ጊዜ ሊያሳልፉ፣ ከአንዱ በር አንዱ በር፣ ከአንዱ ቤት አንዱ ቤት በጠዋት ተነስተው ቁርሳችሁን እንኳን ብሉ ሲባሉ እምቢ ያሉ ልጆች ከጓደኞቻቸው ጋር ለመጫወት ወላጆቻቸው ተቆጥተው ቁርስ አብልተዋቸው ከዛ በኋላ ተጠራርተው የወጡ ልጆች ገና እየተጫወቱ እያለ ከቀኑ 5 ሰዓት ከ20 አካባቢ ይህች ግለሰብ ደስታቸውን ወደ ሀዘን ቀይራ በሰላም ጤነኛ ሆነው የወጡትን ልጆች አሁን ሕክምና ላይ እንዲሆኑ ሆስፒታል እንዲተኙ አድርጋቸዋለች። ህመም ሲባል ደግሞ እንግዲህ በድንጋይ ህፃን ልጅን መምታት ምን ማለት እንደሆነ ሁላችንም ዘግናኝ እንደሆነ በውስጣችን እናስበዋለን። ታዲያ እንግዲህ ግለሰቦቹ ግን የትም ወርቅና ባሏ አናቃትም አሉ። ወደ እኛ ቤት ድንጋይ አልተወረወረም አሉ። ነገር ግን ግለሰቦቹ አልታመኑ። ፖሊስ ግን ሌላ አማራጭ ስላልነበረው ግለሰቧን ለማግኘት ስራውን ቀጠለ ማለት ነው። ይቺ ግለሰብ የዛን ዕለት የገባችበትን ለማወቅ የተደረገው ጥረት አድካሚ ነበር ለፖሊስ። በስተመጨረሻ ግን እውነቱ ታወቀ። ምንድን ነው? ሰዎች እንዳይጠጓት ድንጋይ እየወረወረች መንገድ እየተጣጠፈች ነው የሮጠችው። ብዙ መንገድ ነው የሮጠችው። ከዛ በኋላ ግን ወደ አስፋልት ወጣች። ታዲያ የያዘችው የሚኒባስ ታክሲ በተለይም ደግሞ ረዳቱ መቼም አይረሳትም። ፖሊስ ያንን ግለሰብ ሲያገኘውና ሲጠይቀው አውቃታለሁ ነው ያለው። ያስታውሳታል በደንብ። ለምን? በጣም ተረብሻ ነበረ፣ በጣም ትንቀጠቀጥ ነበረ። እዛ ሚኒባስ ውስጥ መኪና ውስጥ ሆና የምታሳየውን ነገር መቼም አልረሳውም። ከዛ በኋላ ግን አንድ ቦታ ወረደች። እዚህ ጋር ነው የወረደችው ብሎ ተናገረ ልጁ። የወረደችበትን ቦታ ለምን አልረሳውም? በእጇ ሳንቲም አልነበረም። በእጇ ሳንቲም አልነበረም። የመጣችው ርቀትና የከፈለችው ብር ግን አይገናኝም። ወዲያውኑ ምን አደረገች? እዚህ ጋር አቁምልኝ አለችና ፊት ለፊቱ ካለ ሱቅ ገንዘብ አመጣች። ያመጣችው የ100 ብር ነው። መንገዱ ግን 100 ብር የማይሞላ ብቻ ሳይሆን 50 ብር አይሆንም። በጣም ትንሽ መንገድ ነው የመጣችው። ከዛ በኋላ መልስ አልፈልግም ያዘው ብላ እየሮጠች ወደ ባለሱቁ ተመልሳ ሄደች አለ። በእርግጥም ይሄ ረዳት፣ የዛ ታክሲ ረዳት በጣም አስተዋይ ነው። ትክክለኛም ነገር ነው የተናገረው። የግለሰቧ እዛ ቤት ውስጥ ተገኘች። ለምን? የባለሱቁ ዘመድ ነች። የባለሱቁ ዘመድ ብቻ አይደለችም፣ ስሟ አስኒ ይባላል። ተያዘች፣ ፖሊስ አገኛት። ትልቅ ስራ ሰርቶ ፊት ለፊት ቀረበችና ይቺ ሴት ናት ወይ ተባሉ። መጀመሪያማ ምስክሮቹ ያዩት ሰዎች በድንጋይ እያስፈራራቻቸው አላቆም ብላ እየተሽለኮለኮች ሄዳ ያመለጠቻቸው ግለሰቦች እንዳለ ሲጠየቁ አዎ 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 አሉ። ከሶስት ከአራት ሰዎች መካከል ነው እንግዲህ ፖሊስ ቀላቅሎ የትኛዋ ናት አላቸው። ምክንያቱም እንደዚህ አይነት ነገሮች በጣም ያስፈራሉ። ታዲያ ከ10 በላይ የሚሆኑ ሰዎች ራሷ ናት ብለው መሰከሩ። በጣም የሚያስገርመው ግለሰቧም አልካደች። ለምን ይሄን አደረግሽ ስትባል ስሟ አስኒ እንደሆነና የምትናገረው ነገር ደግሞ ባደረገችው ነገር እንደማትጸጸት ነው። ከዚህ በኋላ ለምን አደረገች ሲባል የነበረ ወይንም ደግሞ ሕፃናትን ለምን ጎዳች ብለው ብዙ ሰዎች የጓጉለት ጥያቄ መልስ ሲያገኝ ግን እጅግ በጣም አስደናቂና አሳፋሪ የምንለው ነው።
ይህች ግለሰብ እንግዲህ አስኒ የምትባለው ዛሬ ፖሊስ ዘንድ ቀርባ ስትናገር ምክንያት አለኝ አለች። አትፈራም፣ አልተጸጸተችም። ትንሽ የተሰማት የጎዳቻቸው ህፃናት እንደሆኑ ስታቅ ነው እንጂ ተደስታለች። ለምንድን ነው? አንድ እሷ ውስጥ ያለ እውነት ልትናገር እንደሆነ አምቃ ይዛለች። የወረወረችው ቤት የት ነው ተብላ ስትጠየቅ ወይንም ደግሞ ለምንድን ነው የወረወርሽው ስትባል ምስክሮቹ እንደተናገሩት ልክ ናት። የትም ቤት ወይንም ደግሞ የትም ወርቅ ያለቻት እሷ ስታቆላምጣት ሁሉም ሰው ሲያቆላምጣት የትም ብለው የሚጠሯት ይህቺ ግለሰብና ባሏ ቤት እንደሆነ ተናገረች። መልስ ስትሰጥ ግን በጣም ያስፈራል። መጀመሪያ ሁሉ ነገር ወደኋላ መለስ ብለን እነዚህ ሁለት ሰዎች ምናቸው ናት ወይንም ደግሞ የት ነው የሚተዋወቁት፣ ዘመድ ናቸው፣ ጓደኛ ናቸው፣ ጎረቤት ናቸው ያለን እንደሆነ አስፈሪ ነው ታሪኩ። ምንድን ነበር ታሪኩ? ማናችንም የማንጠብቀው ነው። ይህቺ ግለሰብ የትም ወርቅ የምትባል ግለሰብ ወይንም ደግሞ ብዙዎች የትም ብለው የሚጠሯት ሴት አስኒን ያገኘቻት ጎዳና ላይ ነው። ጎዳና ላይ ያገኘቻትን ወጣት አስጠጋቻት። እንዴት አድርጋ ስራ ትሰሪያለሽ ወይ አለቻት። አስኒ በዛ ጊዜ አሁን ያላት አቋም ወይንም ደግሞ አሁን ያላት መልክ፣ አሁን ያላት መረጋጋት የላትም ነበር። በጣም ተቸግራ ጎዳና ላይ የነበረችበት ሰዓት ነበር። ተያዥ ካለሽ ረዳትነት ወይንም ደግሞ የቤት ሰራተኛነት ላስገባሽ አለቻት። አስኒም እሺ አለች። አዎ ተያዥ ይሆነኛል ያለችው ማንን ነው? ያኔ ድንጋይ የወረወረች ጊዜ የታክሲ ረዳቱ ያያት ገንዘብ ተቀብላ አምጥታ 100 ብር የሰጠችው ልጅ ማለት ነው። እሱ ሰው ነው ተያዥ የሆናት ሰው። ይሄ ሰው ተያዥ ከሆናት በኋላ እነዚህ ባልና ሚስቶች ቤት ገባች። ስራም ለመደች፣ ደስ አላት። በስነ ስርዓት ስራ መስራት ጀመረች። የዚህን ጊዜ እንግዲህ አስኒ ብለው ስም አወጡላት ራሳቸው። ለምንድን ነው አስኒ ብለው ስም ያወጡልሽ? ለምንስ ይሄን ስም ሲሰጡሽ ተቀበልሽው ስትባል አይ ስም ሲያወጡላት ስለወደዷት እንደሆነ ትርጉሙ ግን ምንድን ነው ሲሏት አላቅም አለቻቸው። ወይንም ለምን እንደዚህ እንዳሉኝ አላቅም አለች። ከዛ በኋላ እንግዲህ የዚህ ቤት ልጅ ሆና አመት ከ4 ወር ኖራለች። በእነዚህ አመት ከ4 ወር ውስጥ ግን የተፈጠረው ነገር ወይንም ደግሞ ግለሰቧ ያሳመነቻት ነገር እጅግ በጣም አደገኛ ነው። ይህች ግለሰብ አንድ ሁለት ሶስት እያለች ቀን እየቆጠረች ቀስ አርጋ ያሳመነቻት ነገር አለ። ምንድን ነው ያለን እንደሆነ እንግዲህ መልሱ አስፈሪ ነው። ምን አለቻት? አስኒ የምትባለው ግለሰብ ልጅ መውለድ አትችልም። ስለዚህ ከባሏ ልጅ እንድትወልድና ልጁን ጥላ እንድትሄድ ያንን ሴትም ትሁን ወንድ የተወለደው ልጅ ለእሷና ለባሏ ማሰሪያ እንዲሆን ብላ ያሰበችው ይህቺ የትም ብላ የምትጠራት ግለሰብ ግን ቃል ገባችላት። ምን ብላ ነው ቃል የገባችላት? ይህንን ነገር ካሳካች ወደ አውሮፓ እንደምትልካት። እንዴት አድርጋ? በህገ ወጥ መንገድ ተስማማች። በአንዴ አይደለም የተስማማችው፣ ቀስ እያለች ነው ያሳመነቻት። ሰው ቢፈለግልን እንደዚህ እናረግ ነበረ፣ እንደዚህ ይሆን ነበረ እያለች ቡና እየጠጡ አመት ከ4 ወር ፈጅቶባት ያሳመነቻት ግለሰብ በስተመጨረሻ የፈለገችውን ነገር አገኘች። ምንድን ነው ያደረገችው? ህጋዊ ባሏ ለበርካታ ዓመታት እሷ መውለድ ስለማትችል ለበርካታ ዓመታት ታግሶ የኖረ ባሏ ዛሬ ከቤት ሰራተኛዋ እንዲወልድ ካደረገች በኋላ በትክክልም ያቀደችውና ያሰበችው ነገር ተፈጸመ ማለት ነው። ይህች ግለሰብ አስኒ ነፍሰ ጡር ሆና ትክክለኛውን ሕክምና እንድትከታተል አድርጋታለች። በእንክብካቤ እንደ እንቁላል ነው የተንከባከበቻት። ሌላስ ትንሽ እየገፋ ሲመጣ ሆዷ በቃ አንቺ ቁጭ በይ ተባለችና ቤት ውስጥ ረዳት ተቀጠረላት፣ ሌላ የቤት ሰራተኛ የሚያግዝ። ከዛ በተጨማሪስ ምን አደረገችላት? እስከ ዛሬዋ ቀን ድረስ ያቺ የተቀጠረች የቤት ሰራተኛ ወይንም ረዳት የለችም። ይሄ ሁሉ ነገር ሲፈጠር የት እንደላከቻት የት እንዳስገባቻት አይታወቅም። ግለሰቧ ጠፋች። ለቃል ለመስጠትም ለምንም ልትገኝ አልቻለችም። ያቺ የተቀጠረች የቤት ሰራተኛ ወይንም ረዳት አስኒን በደንብ አረሰቻት። ከዛ በኋላ ነበር እንግዲህ በአምስተኛ ወር ከባሏ እንድትወልድ ካደረገቻት በኋላ በደንብ ካረሰቻት በኋላ የተወለደ ሕፃን እስከምትጠነክር ድረስ፣ ሴት ናት የተወለደችው፣ እስከምትጠነክር ድረስ ከጠበቀች በኋላ ምን አደረገቻት? በቃ አሁን ቁጭ ብለን እንነጋገር አለች። ለምን ሰጋች? ባልየው ለሕፃኗና ለአስኒ attention እየሰጠ ስለነበረ ባሏ እንዳይወሰድባት ሀሳቡን እንዳይቀይር ፈራችና በቃ የተባባልነውን ነገር አድርገናል፣ ስለዚህ ነይ ተነሺ፣ አንቺ ወደ ውጭ ሀገር ሂጂ፣ በህገወጥ መንገድ ነው እንግዲህ ወደ አውሮፓ የምትልካት። አርቃ ልጥላት ነው ያሰበችው። በዛ በኩል ሂጂ፣ እኛ ደግሞ ህፃኗን እንወስዳለን ስትላት፣ አስኒ ግን ሀሳቧን ቀየረች። በፍጹም ከልጇ መለየት አትፈልግም። በፍጹም ህፃኗን ጥላ ለመሄድ አትፈልግም። ህፃኗን ይዛ ለምን አልወጣችም ይላሉ ብዙ ሰዎች። የት ትሂድ? የሰራችበት ደሞዝ በሙሉ ተትቷል፣ ተረስቷል። የዚህ ቤት ቤተሰብ ሆናለች። ወይንም ደግሞ እሷ ልጅ የምትወልድ ማሽን አድርገው ስለቆጠሯት በገንዘብ የሚተመን አይደለም የሚያደርጉላት ነገር። ስለዚህ እጇ ላይ ገንዘብ የለም፣ ምንም ማድረግ አልቻለችም። ብቻ ግን እንደማትወጣ ስትነግራት ሚስትየው የመጨረሻ ውሳኔ መወሰን እንዳለባት ገባት። የትም የምትባለው ግለሰብ። ስለዚህ ምን አደረገች? ባሏ እንዳይወሰድባት፣ ባሏ ሀሳቡን እንዳይቀይር፣ ባሏ ወደ ሌላ ነገር ውስጥ እንዳይገባ ስጋት ስለገባት ህፃኗ በተወለደች በአምስተኛ ወር ህፃኗን የያዘችና 15,000 ብር ሰጥታ እቃ ሰርቃለች ብላ ሌላ ትልቅ ሰው ጠርታ፣ ትልቅ ሰው ማለት የራሷን ዘመዶች ማለት ነው፣ ጠርታ በጉልበት ከዚህ ግቢ ውስጥ አባረረቻት። ከዚህ በኋላ ግን የትም የምትባለው ሴትዮ እንዳሰበችው ልጇን ሰጥታ በ15,000 ብር ጸጥ የምትል መስሏታል። ወይንም ደግሞ በ15,000 ብር ቅጣት ተብሎ ተባራ ሄዳ የምትጠፋን ይመሰላት። ያንን አላደረገችም። በጣም ብዙ ጊዜ መታለች እዚህ ቤት ውስጥ በጣም ብዙ ጊዜ ተከራክራለች። እያንኳኳች ልጄን ትላለች፣ ክፈቱ ትላለች። ነገር ግን ክፈቱ ስትላቸው እነዚህ ሰዎች በጣም ጭንቅላታቸው ያስባል። ምን እንደሚያደርጉት ከጎረቤት እንዳይሰማ ወሬው፣ ከጎረቤት እንዳይታወቅ ወሬው። ምክንያቱም ማንም ጎረቤት ይህችን ግለሰብ ከባልየው እንደወለደች አያውቅም። በራሷ መንገድ ከሌላ ከፍቅረኛ ወይም ከትዳር የወለደች ነው የመሰላቸው እንጂ በምንም ተአምር ከአባትየው ወይም ከባልየው እንደወለደች አላወቁም። ስለዚህ በሩን ይከፍቱና ወደ ውስጥ ያስገቧታል። ያስገቧትና ይከራከሯታል። ነገር ግን እሷ ሊያሳምኗት ቢሞክሩም ብር እንስጥሽ ቢሏትም ወደ ውጭ ሀገር እንላክሽ ቢሏትም አልፈለገችም። የፈለገችው አንድ ነገር ነው። ምንድነው? የወለደቻትን ልጇን ነው። እውነቷን ነው። የወለደቻትን ልጇን ስጡኝ፣ አለበለዚያ ከዚህ ቤት አልወጣም እያለች በጣም አስቸገረቻቸው። በስተመጨረሻ ሀሳባቸውን እንደማትቀበል ሲያውቁ አባረሯት። አድራ ውላ ሰንብታ መጥታ ግን ክፈቱልኝ ስትላቸው አንከፍትም አሏት። እዚህ ጋር ድንጋይ ከመወርወሯ በፊት ግን በጣም ብዙ ጊዜ ነው መታ የጠየቀቻቸው። ብዙ ጊዜ ነው መታ የተከራከረቻቸው። እነሱ ግን አልሰሙም። ምን ታመጣለች ብለው በሩን ዘግተው ጸጥ አሉ በስተመጨረሻ። ከዛ በኋላ ግን እንግዲህ ለማመን በሚያቅተን ሁኔታ ሁላችንም አይተን በዘገነንን አይነት መንገድ ይህች ግለሰብ ቤታቸው መጥታ በስተመጨረሻ ምን አደረገች? ወደ ግቢያቸው ድንጋይ መወርወር አሰበች። ነገር ግን ከነሱ የጀርባ የግንብ አጥር አልፎ ወደ መጫወቻ ሜዳ የሄደው ምክንያቱም ሌላ ቤት ስለሌለ ከጀርባ ህፃናቶቹን በተመለከትነው አይነት ሁኔታ ጉዳት አደረሰባቸው። ባልና ሚስቱ እዚህ ጋር እነሱ ያደረጉትን ነገር ክደዋል፣ በህግ ፊት ሲቀርቡ አይደል? እዚህ ጋር ግን አዎ የህፃኑ ልጅ አባት ማን ነው ሲባሉ ምን አሉ? ባልየው ነው አሉ። ባልና ሚስቱ ተባብረው አንድ አይነት የሚናገሩት የካዱት ነገር ግን ምንድን ነው? ግለሰቧን በምን አይነት ሁኔታ ይህችን ህፃን እንደወለደቻት እንዳሳመነቻት ወይንም ደግሞ ሊያደርጉላት ያሰቡት ነገር ነው። እነሱ ክደዋል። የእሷ እውነት ይሄ ነው። ፖሊስ ያመነው የትኛውን ነው ያለን እንደሆነ አስኔ የተናገረችው ነው። ምክንያቱም በጣም ብዙ እሷ ልትናገራቸው ልታረጋቸው የማትችላቸውን ነገሮች እነዚህ ግለሰቦች አሳምነዋት የተናገሯት የነገሯት ነገር አለ። እነዚህ ግለሰቦች ምንም ምክንያት የላቸውም። የሚወለደውን ህፃን ስለፈለጉ ወይንም ደግሞ የተወለደችውን ህፃን ስለፈለጉ ብቻ ነው ያን ሁሉ ገንዘብ አውጥተው ሲያሳክሟት የነበሩት። ከዛ በተጨማሪ ደግሞ ወደ ውጭ ሀገር ሊልኳት እኮ ደላላ ጋር ይዘዋት ሄደዋል። ህገወጥ ደላላ ጋር ማለት ነው። ፓስፖርት አውጥተውላታል።
ወደ ውጭ ሀገር በህገወጥ አይነት ሁኔታ ወይንም ደግሞ በህገወጥ አይነት መንገድ ወደ ውጭ ሀገር ሊወስዳት የነበረው ደላላ እኮ መጥቶ መስክረዋል። ግለሰቦቹ ሊክዱና ሊያስተባብሉ በማይችሉበት አይነት ሁኔታ አዎ እሷን አሳምነው አታለው እንድትወልድ አድርገዋታል። በምን ችግሯን ተጠቅመው ማለት ነው። እሷ ደግሞ ወደ ውጭ ሀገር ለመሄድ ጓጓችና ልጅ ከማየቷ በፊት ይሄን ውሳኔ ከወሰነች በኋላ ነገር ግን ልጇን አይታ አልፈልግም ስላለች ይሄንን ተግባር ፈጸመች ማለት ነው። በዚህ ታሪክ ውስጥ ግን ብቸኛ ሕግ ፊት ቀርባ ተጠያቂ የሆነችው እራሷ አስኒ ናት። ለምን? ለፈጸመችው ወንጀል፣ ህፃናት ላይ ባደረሰችው ጉዳት ምክንያት ሕግ ፊት ቀርባ ተጠያቂ የሆነች፣ ቅጣቷን ተቀበለች። ነገር ግን ወደ ማረሚያ ቤትም ስትገባ ያቺ ዋጋ የከፈለችላትን ህፃን ልጅ ይዛ ነው የገባችው። ልጇ ተሰጥቷታል፣ አልተከለከለችም። ልጇን የመያዝ መብት ስላላት ማለት ነው። ልጇን ይዛ ወደ ማረሚያ ቤት የሄደችው አስኒ የእስራት ወይንም ደግሞ የማረሚያ ቤት ቆይታዋን ከጨረሰች በኋላ ከወጣች በኋላ ምን አይነት ህይወት ይገጥማታል የሁሉ ሰው ጥያቄ ነው። ነገር ግን እነዚህን ሰዎች ማየትም ማናገርም አልፈለገችም። ታዲያ የልጆቻቸው ጉዳት ለምን እንደሆነ፣ የልጆቻቸው ጉዳት መነሻ አስኒ የምትባለው ግለሰብ ለምን ይሄንን ጉዳት ልጆቻቸው ላይ እንዳደረሰችባቸው ለማወቅ የፈለጉት ሰዎች በሙሉ፣ ወላጆች በሙሉ ግን ከአስኒ የበለጠ ያዘኑት በጎረቤቶቻቸው ነው። እነዛ ባልና ሚስቶች የፈጸሙት ነገር እጅግ በጣም ነው ያሳፈራቸው። ከዚህ በኋላ እንግዲህ የአካባቢው ነዋሪ ምንም ነገር አላላቸውም። በእርግጥ ተቆጥቷል፣ ፊት ነሷቸዋል፣ ሰላምታ አሳጥተዋቸዋል። እነዛ ባልና ሚስቶች ቤታቸውን ሸጠው ለቀው ወደ ሌላ ቦታ ሄዱ ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን እንግዲህ ልብ ልንል የሚገባው ነገር እነዚህ ሰዎች አስኒን የፈለጓት ለአንድ ነገር ለራሳቸው ጥቅም ብቻ ነው። ሌላ ለምንም ነገር አልፈለጓትም። እነሱ ለጥቅም ፈለጓት እንጂ እሷ ግን ልጄ መውለድ ልጄ ማሳደግም ሆነ ሌላ ፕላን አልነበራት። ልጅ ለመውለድ ብትፈልግ እንኳን በዚህ አይነት መንገድ ለመውለድ ትፈልጋለች ማለት አንዲትን ሴት በጣም ከባድ ነው። ታዲያ ሁልጊዜ ልብ ማለት ያለብን ሰዎች እኛ ጋር ሲመጡ፣ ሰዎች ሲቀርቡን፣ ለጥቅም ብለው አጠገባችን የመጡ ሰዎች አመጣጣቸው የተለያየ ምክንያት ሊሆን ይችላል። ጥቅም ስንል ምን ማለት ነው? አጠገባችን ወይም ደግሞ እጃችን ላይ ያለውን ገንዘብ ፍለጋ፣ ውርስ ካለን ውርስ ፍለጋ፣ እውቀት ካለን እውቀታችንን ፍለጋ፣ connection ካለን ከሰዎች ጋር፣ ከትልልቅ ሰዎች ጋር ወይንም ደግሞ ዓለም ትልቅ ብሎ ከሚጠራቸው ሰዎች ጋር connection ካለን ያለንን connection ለመጠቀም ይመጣሉ። እጃችን ላይ ሙያ ካለ፣ እጃችን ላይ ለየት ያለ ስራ ካለ እጃችን ላይ ያለውን ስራ ሙልጭ አድርገው ተምረው ለመሄድ ሙያችንን ለመቀማት ብለው የሚመጡ አሉ። ቢዝነሳችንን ለመኮረጅ ብለው የሚመጡ ሰዎች አሉ። እውቀታችንን ለመውሰድ እውቀታችንን ለመጠቀም ብለው የሚመጡ ሰዎች አሉ። የተለያዩ ሰዎች ከሰው ጥቅም ሲፈልጉ የተለያየ ነገር ነው የምናስቀምጠው። እያንዳንዳችን ጋር ያለ ጸጋና በረከት የተለያየ ስለሆነ፣ ስለዚህ ጥንቃቄ ማድረግ መቻል አለብን። ጥቅም ፈልጎ የሚመጣ ሰው የተለያየ አጀንዳ፣ የተለያየ ፍላጎት ነው ያለው። ነገር ግን ሁላችንም የምናውቀው አንድ ነገር አለ፣ ማስተዋል እንችላለን። ጥቅምን ፈልጎ የመጣ ሰው በምላሱ ያስታውቃል፣ በድርጊቱ ያስታውቃል። በምላሱ እንዴት ነው የሚያስታውቀው ያለን እንደሆነ እንግዲህ በምላሱ የሚናገረው ነገር የሚናገረው ወይንም ደግሞ ያንን ሊጠቀምበት የፈለገውን ሰው እኛንም ሊጠቀምብን ከፈለገ ሰው እስከማንመስል ድረስ፣ ያ ሰው መልአክ እስከሚመስል ድረስ በምላሱ ይሸነግለዋል። አንተ ጎበዝ ነህ፣ አንቺ ጎበዝ ነሽ፣ አንቺ እንዲህ ነሽ፣ በጣም የምትገርሚ ሰው ነሽ ሆነን እንኳን ቢሆን አንድ ሰው ሊናገር ከሚችለው መጠን በላይ በጣም ካደነቀን የሚናገረው ነገር በቃ አንዳንድ ጊዜ ፊልም እስከሚመስል ድረስ exist ያላደረገ ነገር እያጋነነ እያጋነነ የሚናገር ከሆነ ልብ ማለት መቻል አለብን። ድንገት ቀርቦን ያ ሰው ድንገት ወደ ህይወታችን መጥቶ ስለኛ እችን የምታክል እያወቀ ነገር ግን ይሄን የሚያክል አድናቆት የሚሰጠን ከሆነ ልብ ማለት መቻል አለብን። የፈለገው ነገር አለ ወይንም የፈለገችው ነገር አለ። አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያለ ጠዋትና ማታ ያንን ነገር መደጋገም ይፈልጋል። ለምንድን ነው? ጥሩ አሳቢ መስሎ ሊቀርበን ስለሚፈልግ ነው። ሌላስ በተደጋጋሚ እረፍት ይነሳናል። ድንገት ወደ ህይወታችን መጥቶ ያ ሰው ጥቅም ፈላጊ ድንገት ይመጣና ከዛ በኋላ ጠዋት ማታ፣ ምሳ ሰዓት አይልም፣ ሌሊት አይልም፣ 10 ጊዜ ስልክ ይደውላሉ። ድንገት እኮ ነው የመጡት ወደ ህይወታችን። ከዛስ ደግሞ ምን ያደርጋሉ? በየቀኑ ሊያገኙን ይፈልጋሉ። አንዳንዴ በቀን ሁለቴ ጠዋት አግኝተናቸው ማታም ሊያገኙን ይፈልጋሉ፣ ወይም ምሳ ሰዓትም ሊያገኙን ይፈልጋሉ። ለምንድን ነው? የፈለጉት ነገር አለ ከኛ። ስለዚህ ያንን ነገር እስከሚያገኙ ድረስ ትንፋሽ ነው የሚያሳጡን።
ሀሳባችንን ሰው እንዳያስቀይረን፣ ሀሳባችንን ወይንም ደግሞ እነሱ የፈለጉትን ነገር ማስተዋል እንዳንችል መተንፈሻ ሰዓት ያሳጡንና በስልክና በአካል እፍን አድርገውን ያለንን ነገር ሊወስዱብን ስለሆነ ጥንቃቄ ማድረግ መቻል አለብን። ጥቅም ፈልጎ የመጣ ሰው ማለት ጥቅሙን እስከሚያገኝ ድረስ ነው እንጂ ያንን ጥቅም ካገኘ በኋላ ከዛ በኋላ እኛ ገለባ ነን፣ ምንም አይፈልጉንም። ያችን የሚፈልጓትን ነገር ገንዘብ ነው፣ እውቀት ነው፣ ወይም connection ነው፣ ወይም ጓደኛ የሆነች የፈለጓትን ነገር። እንግዲህ የዛሬ ባለ ታሪኮቻችን ደግሞ ልጅ ነው የፈለጉት። በጣም አሳፋሪና አስደንጋጭ ነገር ነው። ያንን ነገር ካገኙ በኋላ ግን ምንድን ነው ያደረጉት? እንደማይፈለግ ዕቃ 15,000 ብር ሰጥተው calculate ብናደርገው እኮ ለማርገዝ ራሱ 1 ዓመት ከ4 ወር ያክል መጀመሪያ ከተቀመጠች በኋላ ነው አይደል ለማርገዝ ፈቃደኛ የሆነችው። የዛ ጊዜ ደሞዟ ብቻ እኮ ከ15,000 ብር በላይ ይሆናል። የተቀመጠችበት የሰራችበትን እንኳን አልሰጧትም። እንደማይፈለግ ዕቃ 15,000 ብር ሰጥተው ነው ያባረሯት። እንደዛ ነው የሚያደርጉ። ልብ ማለት መቻል አለብን። ጥቅም ፈልጎ የመጣ ሰው ምንም ይሁን ምን፣ ዘመድም ይሁን ባዳ፣ የትዳር አጋርም ይሁን ፍቅረኛ፣ ጎረቤትም ይሁን ጓደኛ፣ ጥቅም ፈልጎ የመጣ ሰው ማለት ጥቅሙን ካገኘ በኋላ ማየት የማይፈልገው ነገር ያንን የተጠቀመበትን ሰው ነው። ማየት አይፈልጉም። ከዛ በኋላ ምድር ላይ መኖራችንን ማስታወስ አይፈልጉም። ስለዚህ ምን ያደርጉናል? አውጥተው ይጥሉናል። ልብ ማለት መቻል አለብን። ጥቅም ፈላጊ ሰው አነጋገሩ ያስታውቃል። የሰውነቱ እንቅስቃሴ ያስታውቃል። እጅግ በጣም ጎንበስ ብሎ ያሽቃብጥልናል። ያሽቃበጠልንን ሰው ነው መፍራት ያለብን። ያደንቀናል። ልባችን ዝቅ እስከሚል ድረስ ነው የሚያደንቀን። ልብ ማለት መቻል አለብን። ይሄ ዝም ብለን ችላ የምንለው ነገር ነው ዋጋ የሚያስከፍለን። ለዚህ ነው በርካቶች ምን ይላሉ? ጠንቃቃ ሰውን ሰው አያምንም፣ ሰው አታምንም፣ ፈሪ ናት፣ ፈሪ ነው ይላሉ። No፣ ጠንቃቃ ሰው ጎበዝ ነው፣ ራሱን ከክፉ ሰዎች ይጠብቃል። በተለይ በተለይ ሴቶች እህቶቻችን ጓደኛ፣ ይሄ የወረት ትኩስ ጓደኛ፣ አዲስ ጓደኛ ይመስላቸዋል፣ ግን አይደለም። በየጊዜው በህይወታችን የሚመጣ ሰው ማን እንደሆነ ጥንቃቄ ማድረግ አለብን ስንል ያለ ምክንያት አይደለም። እንደነዚህ አይነት ሰዎች ናቸው ከፍተኛ የሆነ ጉዳት ወደ ህይወታችን ሰተት ብለው ይመጡና መተንፈሻ አሳጥተውን በየቀኑ እየደወሉ በየቀኑ እንገናኝ እያሉ አዛኝ መስለው በቃላት እየሸነገሉን በቃላት እየደለሉን አንተ ጎበዝ፣ አንቺ ጎበዝ፣ ውይ እንደዚህ ነሽ አንቺ እያሉ በጣም እያደነቁን ልባችን ውስጥ ሲገቡ የልባችንን ብቻ አይደለም የቤታችንንም በር ከፍተን ካስገባናቸው በኋላ ከህይወታችን ሲወጡ ግን ሊስተካከልና ሊታረም የማይችል ጥፋት በራሳችን ላይ፣ በምንወዳቸው በቤተሰቦቻችን፣ በትዳር አጋር፣ በተለያየ ሰው፣ በልጆቻችን ላይ ጭምር ይህንን ሊያስከትሉ ስለሚችሉ ጥንቃቄ ማድረግ መቻል አለብን። ማን ወደ ህይወታችን እንደገባ እርግጠኛ ሳንሆን ቤታችንንም ልባችንንም መክፈት የለብንም። የአንድ ሰው ማንነት ደግሞ የሚናገረው ከአንደበቱ በሚያወጣው ቃል፣ ከእጁ ላይ ካለው የእጁን ፍሬ ነው እዩ የሚለው አይደል? ወይንም ደግሞ በእጁ ላይ የሚያደርገውን ነገር ነው የፈጣሪ ቃል ተመልከቱ የሚለው። አንደበት መቼም ቢሆን መቼ ሁል ጊዜ ትክክል ሊሆን አይችልም። ሰው ሳያስበው ያወጣል። ሰው ሳያስበው ይናገራል። የሰዎችን ከአፋቸው የሚያወጧቸውን ቃላቶች ደላይ ነው፣ አሳማኝ ነው፣ በጣም አታላይ ነው ልንል እንችላለን። ሰው ግን መቼም ቢሆን ሁል ጊዜ ዋሽቶ ማሳመን አይችልም። ያስታውቃል። እውነተኛ ሰውና የውሸት ሰው የሚያወጣው ቃል ያስታውቃል። የሚናገረው ነገር ያስታውቃል። ውሸታም ሰው አይደግምም፣ ውሸት አይደገምም። ከዛ በተጨማሪስ ውሸታም ሰው ዝም ብሎ በተደጋጋሚ የሚያደርጋቸውን ነገሮች፣ የሚናገራቸውን ነገሮች ብናስተውል ማንም አያስፈልግንም። እራሳችን በራሳችን ይሄ ሰው ውሸታም ነው፣ ይሄ ሰው ጥቅም ፈልጎ የመጣ ሰው ነው ብለን መናገርና ማየት ከዛ ራሳችንን መጠበቅ እንችላለን ማለት ነው። ሌላው ልብ ማለት ያለብን እንግዲህ አስኒ የተታለለችው የዛሬዋ ባለታሪካችን እነሱ ባወጡላት ስም ስንጠራት የችግሯ ሁኔታ ነው አይደል? ችግር ስላለባት፣ የገንዘብ ችግር ስላለባት ጎዳና ላይ ስለነበረች ነው። ሁላችንም በህይወታችን ፈተና ይገጥመናል። ሁላችንም በህይወታችን ችግር ይገጥመናል። የአስኒ ከባድ ነው። ጎዳና መውጣት ማለት እንግዲህ ከትላልቅ ዓለም ላይ አሉ ከምንላቸው ችግሮች መካከል አንዱ ነው። ነገር ግን ሁላችንም በየቤታችን የምንሸከመው ፈተና፣ የምናልፍበት የህይወት መንገድ አለ። በዛ ሰዓት ላይ፣ በተፈተንበት ሰዓት ላይ፣ በተቸገርንበት ሰዓት ላይ መውጫ ብለን የምንመርጠው መንገድ፣ ያግዘናል ብለን የምንይዘው እጅ ግን ጥንቃቄ ማድረግ መቻል አለብን። ይሄኛው ዛሬ የመሰለንን ችግራችንን የበለጠ ከፍተኛ አይነት ችግር ውስጥ ሊያስገባን ይችላል። አስኒ ጎዳና ትልቅ ችግር ነው። ነገር ግን ከዛ ያልተናነሰ እጅግ በጣም ሁለተኛ ችግር ነው የገጠማት። ይህቺ ሴት እኮ ከማረሚያ ቤት ከወጣች በኋላ በፊት ብቻዋን ነበር ጎዳና የወጣችው። ዛሬ ግን ልጅ አቅፋ ነው የምትወጣው። ምክንያቱም ሌላ ነገር የላትም። አስተውላና አስባና አገናዝባ መፍትሄ ይዛ ካልወጣች በስተቀር ከማረሚያ ቤት። ስለዚህ ሁል ጊዜም ቢሆን አንድ የሆነ ፈተና ሲገጥመን፣ አንድ የሆነ ችግር ሲገጥመን፣ አንድ የሆነ በህይወታችን ከባድ ነገር ሲገጥመን የምንመርጠው የመፍትሄ መንገድ ሌላ ችግር ይዞ እንዳይመጣ። ምክንያቱም ሰዎች ብዙ ጊዜ ከአንድ ነገር ውስጥ ለመውጣት ብለው ሌላ ነገር ውስጥ ይገቡና የባሰ ችግር ይሆንባቸዋል። እንደነዚህ አይነት ታሪኮች የሚጠቅሙን ለዛ ነው። ፈተና በገጠመን ሰዓት፣ ችግር በገጠመን ሰዓት፣ የማይሆን ነገር በተመለከትን ሰዓት በራሳችን ላይ የምናማክረው መፍትሄ የሚሰጠን፣ ከዛ በተጨማሪ ደግሞ መፍትሄ ነው ብለን ልንሄድበት የመረጥነው መንገድ ወደ ሌላ ችግር ውስጥ እንደማያስገባን፣ ወደ ሌላ መከራ ውስጥ እንደማያስገባን፣ ወደ ወንጀል ውስጥ እንደማያስገባን፣ ወደ ኃጢአት ውስጥ እንደማያስገባን እርግጠኛ መሆን መቻል አለብን። ከአንድ አንድ ብለን ከምንቆጥረው ችግር 10 ወደሆነ ችግር እንዳንሸጋገር መጠንቀቅ መቻል አለብን። በርካቶች ግን ክፍተታችንን አይተው፣ ዛሬ ያለንበትን ፈተና አይተው በተለይ በተለይ ሴት እህቶቻችን ላይ እንደነዚህ አይነት ነገሮችን ሲፈጽሙ እንመለከታለን። ትልቅ ችግር አምጥተው ሲከምሩባቸው እንመለከታለን። እና ማስተዋል፣ ራሳችንን መጠበቅና ሁሉም ችግር የሚያልፍ እንደሆነ፣ ሌላ አዲስ ቀን እንደሆነ፣ ሌላ የተሻለ ነገ ቀን እንዳለ በማስተዋል ችግራችንን ተረጋግተን ማለፍ መቻል አለብን። አለበለዚያ ግን እንደ ዛሬ ባለታሪካችን አንዱ ችግራችን በ10 ተባዝቶ ሊመጣ ስለሚችል ልብ ማለት መቻል አለብን። ሌላው እንግዲህ ሰዎችን ስንቀርብ አዲስ ሰው በታሪካችን ላይ እንደተመለከትነው አስኒ ጎዳና ላይ እያለች ይህች ሴት መጥታ ስትቀርባት አዲስ ሰው ናት አይደል? የተመለከተችው አንደበቷን ነው። የተመለከተችው የለበሰችውን ልብስ ነው። ያረገችውን ወርቅ ነው። የያዘችው መኪና ነው። የወሰደቻትን ቤት ነው። ስለዚህ ምናለች? ፈጣሪ የሰጣት ነው የመሰላት። ነገር ግን ዓመት ከ4 ወር ፈጅቶባት እንደዚህ እንደምታሳምናት ብታቅ ኖሮ አትሄድም ነበር። ከዓመት ከ4 ወር በኋላ እኮ አስኒ ለራሷ እስከምትደነግጥ ድረስ ይህች ግለሰብ አስተሳሰቧን ቀይረዋለች። እንደዛ ልንደረግ እንችላለን። በነገራችን ላይ ሁላችንም አስኒ ምንም ስለሆነች አይደለም፣ ሰው ናት እንደኛ። ምንም የችግር ጉዳይ ነው ልዩነታችን። እሷ ተቸግራለች፣ እኛ ቁጭ ብለን ይሄንን ፕሮግራም እየተመለከትን ነው እንጂ ምንም ልዩነት የለንም አይደል? እንደሷ እኛም ልንታለል እንችላለን። ለዚህ ነው ሰዎችን ስንቀርብ በትክክል በማስተዋል እንያቸው የምንለው። አንዳንድ ሰዎች በጣም ጥሩ ለብሰው ይመጣል። አንዳንድ ሰዎች አንደበታቸው በጣም አሪፍ ነው። አንዳንድ ሰዎች የተማሩ ናቸው። አንዳንድ ሰዎች እጃቸው ላይ በጣም ብዙ ገንዘብ አለ። ሁሉም ነገር ሰውን ጥሩ ወይንም መጥፎ አያደርገውም። አንድን ሰው ጥሩና መጥፎ የሚያደርገው ነገር ተግባሩን እንመልከት፣ ንግግሩን፣ አንደበቱን እንመልከት። አንደበቱ መካከል የቃላት ስህተት ይኖራል። ለዚህ ነው በርካታ ሰዎች በሰው ማንነት የሚታለሉት። ውሏቸውን አይተው ይሳሳታሉ። ውሎ ማለት ያላቸው group፣ ያላቸው የጓደኛ group አይነት በጣም ስመጥር የሆኑና ከነሱ ጋር የሚውል ሰው አሪፍ ይመስላቸዋል። የእከሌ ልጅ ነው ይባላል። ወይንም ደግሞ በስም የሚታወቅ ባለሀብት ወይንም ስኬታማ ሰው ልጅ ስለሆነ ያንን ሰው ትልቅ አድርገን እናስበዋለን። የእከሌ ሚስት ናት እኮ፣ የእከሌ ባል እኮ ነው ይባልና ያ ሰው ስኬታማ ወይንም ደግሞ ጥሩ ሰው ወይንም ደግሞ አሪፍ ሰው የማንም ሰው ስለሆነ አይደለም። ሰውን ሰው የሚያደርገው የዛን ሰው ምንነት የሚገልጸው የራሱ ስራና ተግባር ነው። የእከሌ ሚስት ሆነች፣ የእከሌ ባል ሆነ፣ የእከሌ ልጅ ሆነች፣ የእከሌ ልጅ ሆነ፣ የእከሌ ወንድም ሆነ፣ የእንትና ነው ተብሎ አንድን ሰው የሆነ ጥሩ ቦታ ላይ ማስቀመጥ አይገባንም። ሰውን ስናውቀው በጆሯችን የሰማነውን እውነት፣ በአይናችን ያየነውን በማስተዋል፣ ከዛ በውስጣችን ያለውን ነገር በማገናዘብ ነው እንጂ የማንም ሰው ልጅ ስለሆነ፣ ሲቀርበን ተጫዋች ስለሆነ፣ ወይንም ደግሞ ውሎ አሪፍ ስለሆነ፣ ውሎ አሪፍ ማለት ስኬታማ የተባሉ ሰዎች group ውስጥ ስለሆነ ያ ሰው ምንነቱን ይገልጻል ማለት አይደለም። ልብ ማለት መቻል አለብን። ጥቅመኛ ሰዎች እንደውም ይደረድሩልናል፣ የከሌ ልጅ እንደሆነ፣ ከነከሌ ጋር ጓደኛ እንደሆነ፣ እንደዚህ እንደሆነ ብለው ብዙ ሰዎች ተታለዋል። ለዚህ ነው አንድን ሰው ስናየው የሚናገረውን ነገር እናስተውል፣ ስህተት ስለሚገኝ ንግግር ላይ። ከዛ በተጨማሪስ ተግባሩን እንየው። ያ ሰው ተግባሩ ምንድን ነው ብለን ያስተዋልን እንደሆነ የግል ሕይወቱን ትንሽ አንገታችንን ገባ አርገን ስንመለከት እንዴ ያልንበት የለም መስሎን ተጠግተነው አንድ ሰው ሁላችንም አሁን በጭንቅላታችን ይመጣልን ሰው አለ አይደል? እንትና እኮ በጣም አሪፍ ሰው ነው ብለን፣ ወይንም እንትና እኮ በጣም አሪፍ ሰው ናት ብለን፣ ወይ እንዴት ጥሩ ሰው ናት ብለን ቀርበናቸው ገና ወደ ህይወታቸው ሁለት እርምጃ ገብተን ስንመለከታቸው እንዴ ብለን የደነገጥነው፣ እንዲህም አለ እንዴ ሰው እንዲህም ይኖራል እንዴ ያልንበት ሰው የለም።
ብዙዎቻችን አሁን የሚመጣልን ሰው አለ በጭንቅላታችን። ለዚህ ነው ሰውን መጀመሪያ ማስተዋል፣ የእጆቹን ፍሬ የእግዚአብሔር ቃል እንደሚለው ወይንም የፈጣሪ ቃል እንደሚናገረው የሰውን የእጁን ፍሬ እዩ እንደሚለው ካየን በኋላ ነው መገምገም፣ ማገናዘብና መቅረብ ያለብን። እፍፍ የወረት ፍቅር፣ የወረት relationship፣ የወረት ጓደኝነት ዋጋ ያስከፍለናል። እዚህ ጋር ጥንቃቄ ማድረግ መቻል አለብን። ምንጊዜም ቢሆን ተጠራጣሪ ሆነን ወይንም ደግሞ ጠንቃቃ ሆነን በራችንን ዘግተን ወደ ህይወታችን የሚመጡትን ሰዎች ጥንቃቄ ማድረግ መቻል ትልቅ እውቀት ነው እንጂ ኪሳራ አይደለም። ጎበዝ ሰው ነው ያን የሚያደርገው። ራሱን ይጠብቃል፣ ካጠገቡ ያሉትን ሰዎች ሁሉ ይከላከላል። የዛሬው የባለ ታሪካችን እኮ ሴት ሆና በሴት ተከዳች፣ በባልና ሚስት ተከዳች ልንል እንችላለን። ብዙዎች ግን በጓደኛ ይሄ ነገር ይደርስባቸዋል። የሆነ አይነት ጓደኛ ይቀርቡና ለማመን የሚያስቸግር አይነት ጉዳት ደርሶባቸው በተለያዩ ታሪኮች በስለ ህይወት ላይ ተመልክተናል። ስለዚህ ወደ ህይወታችን የሚመጣ ሰው፣ የምናቀርበው ሰው፣ አጠገባችን እንዲሆን የምንፈቅደው ሰው ምንነቱን ሳናጣራ፣ በደንብ ሳንቀርብ፣ ሳንተማመንበት ዘው አድርገን ወደ ቤታችን ማስገባት ዋጋ ያስከፍለናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።